በየትኛውም መንገድ ልንረዳው ብንሞክር ፖለቲካ የግል ጉዳያችን ሊሆን አይችልም። ፖለቲካ አንድ ማህበረሰብ እንዴት የተሻለ ህይወት መኖር ይችላል ብሎ ተጨንቆ ተጠቦ አስቦ ተግባራዊ መፍትሄ ለመስጠት እንዲቻል በመርህ ላይ ተቁሞ የሚደረግ ትግል ነው። ከራስ ፍላጎት ርቆ ለህዝብና ለሀገር እንደ ሻማ ለመቅለጥ ዝግጁ መሆን ነው። ከሁሉም በላይ ደግሞ ካለንበት ውስብስብ ሀገራዊ አረንቋ ለመውጣት የሚያስችል መፍትሄ ለማግኘት በጋራ ማቀድና መተግበርን የሚፈልግ ወሳኝ ተግባር ነው። ስለሆነም ይህን ጉዳይ በአግባቡ ተገንዝቦ አብሮ ለመስራት መሰባሰብ የመጀመሪያው እርምጃ ቢሆንም፣ አብሮ መሰባሰባችንን ፍሬያማ የሚያደርገው ደግሞ የጋራ ራዕይ መሰነቅ፣ እሴቶች ላይ መግባባት፣ መርሆችን ጠንቅቆ መረዳት ይሆናል። ይህን በማድረግ ብቻ ግን አብሮነት ውጤታማ ሊሆን አይችልም። በየወቅቱ የሚመጡ ፖለቲካዊ፣ ማህበራዊ እንዲሁም ምጣኔ ሀብታዊ ጉዳዮችን በልኩ መረዳትም ግድ ይላል። የመሰባሰባችን ጤናማነት የሚወሰነው በዚህ መሰረታዊ ጉዳይ ላይ ባለን ግልጽ የሆነ የጋራ አረዳድ ልክ ይሆናል ማለት ነው። በሀገራችን የተጀመረውን ለውጥ ተከትሎ በቀጣይ ምን እንቅፋቶች ሊገጥሙን እንደሚችሉ ያስረዳንበት ትንታኔ ካስታወስን፣ ይህ ለውጥ ከሶስት ኃይሎች እንቅፋት ሊገጥመው እንደሚችል በግልጽ አስቀምጠናል። ዛሬ ላይ መለስ ብለን ማየቱ አይከፋምና ላስታውሳችሁ። ሶስቱ ኃይሎች ያልናቸው እነማን ነበሩ? አንደኛ ህወሓትና ተከታዮቹ ናቸው። በህወሓት ጥላ ስር ለመሰባሰብ የወሰኑ፣ የመጣው ለውጥ አላግባብ ያገኙት የነበረውን ጥቅማቸውን የሚነካባቸው፣ በተለይ በብሔር ፖለቲካ እሳቤ ተንተርሰው የማይገባቸውን ሀብት ያከማቹ፣ በወንጀል የከበሩ፣ እኩል ሆነው መኖርን ለመቀበልና በሕግ ለመገዛት ቅንጣት ታህል ፍላጎት የሌላቸው፣ የተሻለው ነገር ሁሉ ለእኛ ብቻ ይገባናል ብለው የሚያምኑ፣ በብሔር እሳቤ ተጠምቀው ከብቃት ይልቅ የኮታ ትርፍን ሲያጋብሱ የነበሩ ኃይሎች በየቦታው ብጥብጥና ትርምስ በመፍጠር ሀገርን እንዳይረጋጋ በማድረግ ከተቻለ ስልጣን መቆጣጠር፣ ካልሆነም ማዕከላዊ መንግስትን ደካማ አድርጎ በቀላሉ እጁ የሚጠመዘዝ የማድረግ ፍላጎት ያነገቡ ኃይሎች ለለውጡ ስጋት መሆናቸው አይቀሬ መሆኑን ትንታኔያችን በግልጽ አሳይቶ ነው። ይህ ስብስብ ለፖለቲካ ትርፍ በሰው ሕይወት ነግዷል። በንጹሐን ደም እጁን ታጥቧል። ዓይኑን በጨው አጥቦ ፊት ለፊት የሀገርን ሕልውና አደጋ ላይ ለመጣል የሚያስችል የሞት ሽረት ትግል አድርጓል። አሁንም አቅሙ እጅግ የተዳከመ ቢሆንም ነፍስ ግቢ ነፍስ ውጪ መፍጨርጨሩን እየቀጠለ ይመስላል። ሁለተኛው ችግር ይመጣል ያልነው ከተረኛ ብሔረተኛው፣ የለውጡ ባለቤት እኔ ነኝ፣ የለውጡ ትሩፋትም ለእኔ ይገባኛል፣ ደግሞም በተለያየ ዘመን የተለያየ ብሔር ስልጣን ይዟል፣ ስለዚህ አሁን ተራው የእኔ ብሔር ነው፣ ሙሉ ስልጣንና ጥቅም ለእኔ ይገባል የሚል ጽንፈኛ የኦሮሞ ብሔርተኛነት አስተሳሰብ ያለው ስብስብ ለተጀመረው ለውጥ ስጋት እንደሚሆን የዛን ጊዜ ትንተናችን አሳይቶ ነው። ህወሓት ሲያደርገው በነበረው ነገር ሁሉ የሚቀና፣ ተራው ደርሶ በዛው መንገድ መሄድ የሚፈልግ፣ በምንም መልኩ ከትላንት ስህተት ለመማርም ሆነ ሀገሪቱን ወደ ተደላደለ የዜግነት እኩልነት መርህ ለማሻገር ዝግጁ ያልሆነ ኃይል ነው። ይህ ስብስብ በመንግስት መዋቅር ውስጥም የሚስተዋል በመሆኑ መሳሪያ ላነሳው ኃይል የሞራልና የሀሳብ ድጋፍ ለመስጠት ወደኋላ የሚል አይደለም። ዛሬ ላይ ሆነን ስናየው ይህ ስብስብም በተግባር ለውጡን ተቃውሞ መሳሪያ ለማንሳት የቀደመው ኃይል አልነበረም። እንደቀደመው ስብስብ ሁሉ ሀሳቡን ለመፈጸም ሲል ንጹሐን ዜጎችን በማንነታቸው ምክንያት እየለየ ገሏል፣ አግቷል፣ አፈናቅሏል። በዚህም የኔ ነው የሚለውን ማህበረሰብ ሳይቀር ከፍተኛ መከራ ውስጥ ከቷል። አሁንም እየተሽሎኮሎከ ወንጀል መስራቱን አላቆመም። ሶስተኛው ችግር ያመጣል ብለን ያነሳነው በዛ ጊዜ ጽንፈኛ የአንድነት ኃይል ነው። ከብሔር ፖለቲካ አስተሳሰብ በተቃራኒ የቆመ፣ በእርግጥም የሀገር አንድነትና ሉዓላዊነት ላይ ከፊት የሚሰለፍ ቢሆንም፣ ይህ ህልም እውን እንዲሆን አስፈላጊውን ሁሉ መስዋዕትነት ቢከፍል፣ በእርግጥም ለውጡ እንዲመጣ የድርሻውን መወጣቱ የሚካድ ባይሆንም፣ ለውጡ የኔ ልፋት ውጤት ስለሆነ ከዚህ ቀደም ከኢህአዴግ ጋር ሲሰሩ የነበሩ ኃይሎች ሁሉ ከሃዲ ናቸው፣ ስልጣን ለእኛ አይነቱ እንጂ ለነሱ አይነቱ አይገባም ብሎ በማኩረፍ የተቃውሞ ካራውን አሹሎ የወቅቱን ሁኔታ ያላገናዘቡ የተለጠጡ ፍላጎቶችን በማጉላት የሽግግር መንግስት ይቋቋም ከማለት በመጀመር የተፈጠረውን የለውጥ ኃይል ጽንፈኛ የብሔር ፖለቲካ አቀንቃኝ ነው በማለት ዛሬ ላይ መሳሪያ አንስቶ በጦርነት ይለይልን እስከ ማለት ደርሷል። ይህን ኃይል ለየት የሚያደርገው የትኛውንም የመንግስት ስራ ለማጣጣል በተለይ የተለያዩ ሚዲያዎችን በመጠቀም የሆነውንም ያልሆነውንም በማውራት የእርስ በርስ መተማመንን በማጥፋት ሁሉን ነገር በጥርጣሬ በማየት ህዝብ እንዳይረጋጋ ከፍተኛ የሆነ ትርምስ ፈጥሯል። አሁንም በዚሁ ተግባሩ ገፍቶ ከመሳሪያ ትግል ጀምሮ በየትኛውም ዘርፍ ያለ የተቃውሞ መንገድን ሁሉ ያለ መርህ ሲደግፍ ይታያል። ይህ በወቅቱ በተለያየ መንገድ ሲቀርብ የነበረውን ትንታኔ ዛሬም ድጋሚ ማንሳት ያስፈለገው ዛሬ ላይ ቆም ብለን ስናይ እውነት ትንታኔውና መላምቱ ትክክል ነበር ወይ ወይስ አልነበረም የሚለውን ለመረዳት ስለሚያግዝ መሰል ትንታኔዎች ከነጠላ እይታ ድምዳሜና ስሜትን ካስቀደመ እንዲሁም ፍላጎት ላይ ከተመሰረተ የፖለቲካ ግንዛቤ ሊወለዱ አይችሉም። ለዚያም ነው እያንዳንዱ አባል በድፍረት የሰከነ፣ በምክንያት ላይ የቆመ፣ አርቆ የሚያይ፣ ተግባራዊ የሆነ ፖለቲካ መስራት ነው ለሀገር የሚበጀው ብሎ ፊት ለፊት መሞገት የሚኖርበት። ፖለቲካን ሰክነን ምክንያት ላይ ተመስርተን አርቀን እስካላየነው ድረስ ከግል ጥቅምና እኔ ብቻ ምን አገኛለሁ ብለን ከተነሳን ስሌቱ ሁሉ ፉርሽ ይሆንና ለድርጅት የማንጠቅም፣ ለሀገር የማንበጅ፣ ዛሬ ያተረፍን ቢመስለንም ብዙም ፈቅ ሳንል ለከፋ ኪሳራ የሚዳርገን መሆኑ አያጠራጥርም። ፖለቲካ ውስጥ ተሳትፎ የሚያደርግ ዜጋ በዚህ እሳቤ ውስጥ ከሆነ ደግሞ እንኳን ትልቅ ትዕግስትና አርቆ ማየት የሚፈልገውን ዴሞክራሲያዊ ስርዓት መገንባት ብሎም ማህበራዊ ፍትህ የተረጋገጠበት ምጣኔ ሀብታዊና ማህበራዊ ሁኔታ መፍጠር ይቅርና ውሎ ማደር ሰርቶ መክበርም እንደ ሀገር በቀላሉ የሚሳካ አይሆንም። በመንግስት ስልጣን ላይ ያለ ይህን ቀመር ይዞ የሚገባ ፖለቲከኛ ሲኖር ደግሞ የችግሩ ጥልቀትና ስፋት ምን ያክል ሊሆን እንደሚችል መረዳት አዳጋች አይደለም። ብሔር ላይ የተጣበቀ ፖለቲካ ለሀገር ሕልውና አደጋ ነው ስንል ከርመናል። በብሔር ማንነት ላይ በተመሰረተ የፖለቲካ መንገድ ሄደን የምንደርሰው ጥፋት ላይ እንጂ የትም ሊሆን አይችልም ብለን ተነስተናል። ታዲያ ዛሬ ላይ ሆነን ያልነው ሁሉ ሀቅ ለመሆኑ ማስረጃ የሚሆን ስንት ምሳሌዎችን መጥቀስ የምንችል ይመስላችኋል? በእውነቱ ዛሬ በትግራይ ክልል የምናየው ከፍተኛ ውጥንቅጥና የስጋት ድባብ መነሻ ምንጩ የብሔር ፖለቲካ አይደለምን? አማራ ክልል ለሚስተዋለው ከፍተኛ ትርምስ ተጠያቂው ጫፍ የወጣ ብሔረተኛነት አይመስላችሁም? በኦሮሚያ ክልል ያለው የስጋት ደመናና አስፈሪ የሆነው ስርዓት አልበኝነት፣ አፈናና ግድያ መነሻ እና መዳረሻ ምክንያቱ ያልተገራው የብሔር ፖለቲካ ስለመሆኑ ዛሬ ላይ የሚያከራክር ጉዳይ አይመስለኝም። በዚህ ጽንፍ በወጣ የብሔር ፖለቲካ ምክንያት የሀገራችንን ሕልውና ለአደጋ ያጋለጠ ስንት ውጥንቅጥ ውስጥ አልፈን ነው ለዛሬ የደረስነው። ታስታውሱ እንደሆን ማዕከላዊ መንግስቱ የጸጥታ ኃይሉ መቆጣጠር ተስኖት የዜጎች ሰላምና ደህንነት አደጋ ውስጥ ወድቆ ዜጎች ከኖሩበት ቀዬ መፈናቀል፣ አካል ጉዳትና ሞት ሰበር ዜና ሆኖ ከርሞ ነበር። የታዋቂ ሰዎች ግድያ፣ የፖለቲካ አመራሮች ሞት፣ በአስተዳደር ክልል ወሰንና በክልልነት ጥያቄ ሳቢያ ያጣናቸው ዜጎችን፣ የፖለቲካ አክቲቪስቶች በማህበራዊ ሚዲያዎች ያሰሟቸው የነበሩ ዛቻና ማስፈራሪያዎች፣ የየብሔሩ ካቦች ለሌላው ብሔር ያሳዩት የነበረው የጥላቻ ንግግርና የስም ማጠልሸት ዘመቻዎች፣ አየሩ ላይ የነበረው አስፈሪና ከዛሬ ነገ ምን ይሆን የሚለው ስሜት ለሁሉም ዜጎች ፍጹም አስጨናቂ እንደነበሩ የቅርብ ጊዜ ትዝታችን ነው። ቆም ብሎ ለሚያይ አካል ዛሬ ላይ ያለው ሁኔታ ከትናንቱ ፍጹም የተለየ መሆኑ ግልጽ ይመስለኛል። የብሔር ፖለቲካ ለሀገር ሕልውና ስጋት ከመሆን ባሻገር ሀገር እንዳይረጋጋ አንዱን ብሔር ከሌላው ብሔር እያጋጩ ግጭት መጥመቅና ከቀውስ ለማትረፍ በሚደረግ እንቅስቃሴ ውስጥ ድምር ውጤቱ ዜሮ መሆኑ ገሃድ ነው። በተለይ የዚህ ብሔር ተኮር ፖለቲካ አድራጊና ፈጣሪ የሆነው ኢህአዴግ ከመስራቹ ህወሓት ጋር ጸብ ውስጥ ገብቶ ፓርቲው ውህደት ፈጸምኩ ብሎ ብልጽግና የሚባል ስም ይዞ እንደ አዲስ መውጣቱ የፖለቲካውን ምህዳር ፍጹም ወደ መካረር ሲወስደውና ወደ ጦርነት ሲገባ ሀገራችን ኢትዮጵያ ፈርሳለች ለማለት የቋመጡና በድፍረት ሲናገሩ የነበሩ የውስጥና የውጭ አካላት ትንሽ አልነበሩ። ከለውጥ ወደ ብጥብጥ፣ ትርምስና ቀውስ፣ እርስ በርስ መገዳደል፣ ከክልሌ ውጣ ብሎ ዜጎችን በብሔራቸው ምክንያት መግደል የየዕለት ዜና ከመሆን አልፎ ህወሓት በሀገራችን ላይ ጦርነት እስካወጀበት ጊዜ ድረስ ኢዜማ ግልጽ በሆነ አቋም ከሀገር ጎን በመቆም ያለውን የፖለቲካ ሀሳብ በአደባባይ በማሳወቅ ፍጹም ሰላማዊ በሆነ መንገድ ሲንቀሳቀስ መክረሙ የሚታወቅ። ተጨማሪ ቤንዚን ሆኖ በተቀጣጠለው የፖለቲካ ምህዳር ላይ ተጨማሪ ቀውስ እንዳይፈጠር የአቅሙን ሁሉ ለማድረግ ጎንበስ ቀና ሲል ከርሟል። የህወሓት እኔ ያልኩት ካልሆነ የሚለው እብሪቱ ሰማይ ነክቶ ኢትዮጵያን ለማፍረስ የሰሜን እዝን በተኛበት ሲያርድና ክህደት ሲፈጽም ያለምንም ማመንታት ከሀገር ጎን በመቆም ጉዳዩን ከምንም አይነት የፖለቲካ ትርፍ ማግኘት ቀመር ውጭ ሆኖ አባላቱ ግንባር ድረስ እየሄዱ መድኃኒቶችንና ቁሳቁሶችን ከመደገፋቸውም በተጨማሪ የጦርነቱ ሜዳ ላይ በአካል ተገኝተው ለሕይወታቸው ሳይሳሱ ለሀገራቸው ያላቸውን ቀናኢነት አስመስክረዋል። እስከ ሕይወት መስዋዕትነት ድረስ ተጋድሎም ፈጽመዋል። የድል ሽሚያ ላይ ከፊት ከመሰለፍ ባሻገር ክፉ ቀን መጣ ብሎ ሲታሰብ ሸብረክ ማለት የብሔር ፖለቲካን በጽኑ በግልጽም ሆነ በድብቅ የሚያቀነቅኑ የገዢው ፓርቲ አባላት ላይ ይስተዋላል። ሀገራዊ ምርጫው ፍትሐዊ አልነበረም። የመወዳደሪያ ሜዳው ፍጹም እኩልነት ያልነበረው ነው። በተለይ በመንግስትና በፓርቲ መካከል ፍጹም አንድነት ስለነበር የመንግስትን የኢኮኖሚ ድጋፍ የሚያገኙ ወገኖች የብልጽግናን ፓርቲ እርዳታ ነው ብለው በማሰብ ፓርቲውን እንዲመርጡ አስገዳጅ ሁኔታ ውስጥ እንዲወድቁ ተደርገዋል ብለናል። እንደሚታወቀው እዚህ ድምዳሜ ላይ የደረስነው በምርጫ ማግስት ቁጭ ብለን የምርጫውን አጠቃላይ ሁኔታ በአግባቡ ገምግመን እንጂ እንዲሁ ላለመመረጣችን ሰበብ ለመደርደር እንዳልሆነ አባላት የምታውቁት ጉዳይ ነው። ከሴፍቲነት ተጠቃሚዎች ወገኖች ብልጽግናን ከመምረጥም ባሻገር ወቅቱ ህወሓት የቀሰቀሰው ጦርነት አስጊ ደረጃ ላይ መገኘት ብሎም በአጠቃላይ በህዝቡ ውስጥ የነበረው የጸጥታ ስጋት፣ ከሁሉም በላይ ጽንፍ የወጣው የብሔር ፖለቲካ በሀገራችን ህልውና ላይ የደቀነው አደጋ ገሃድ የወጣበት ሁኔታ ስለነበረ የምርጫውን ውጤት አስታኮ ሊመጣ የሚችል ቀውስ እንዳይኖር በጥንቃቄ መንቀሳቀስ አስፈላጊ ነበር። የምርጫው ማግስት የሀገራችን ሁኔታ ከድጡ ወደ ማጡ ሆኖ ህወሓት በአማራ እና በአፋር ክልል መጠነ ሰፊ ጥቃት መፈጸም የጀመረበት ጊዜ ስለነበር የሀገሪቱን ህልውናና ቀጣይነት ማረጋገጥ ፖለቲካችንን የሚመራው የሰሜን ኮከባችን እንደሚሆን ወስነን ነበር የተንቀሳቀስነው። ህወሓት የቀሰቀሰው ጦርነት ከፍተኛ ኪሳራ አድርሶ የሰው ሕይወት ቀጥፎ በመጨረሻም ሽንፈቱን ተከናንቦ በፕሪቶሪያ ስምምነት ላይ ተስማምቶ የጥይት ድምፅ ቆሞ የትግራይ ህዝብ ትንሽ እፎይ የሚልበት ቢያንስ የሰላም አየር የሚተነፍስበትን እድል ማስገኘት ቢቻልም በአጎራባች ክልሎች ጥሎ ያለፈው ጠባሳና አለመተማመን ግን ዛሬም ድረስ በአማራ ክልል ለሚስተዋለው ግጭት እንደ እርሾ ሆኖ ማገልገሉ የሚካድ አይደለም። በእርግጥ በአማራ ክልል ያለው ጽንፍ የወጣ ብሔርተኛነት ጅማሮ ከ2010ሩ ለውጥ ቀደም ብሎ የተጀመረ በጊዜ ሂደትም እየተጠናከረ መጥቶ የክልሉን ከፍተኛ አመራሮች እስከ መግደል በደረሰ ማግስት የፍትህ ስርዓት ሳይከበር ህወሓት የለኮሰው ጦርነት መልካም ዕድል ፈጥሮለት ወደ መሳሪያ ትግል እንዲያድግ ረዳው። በተለይ ከኦሮሞ አክራሪ ብሔረተኞች ጋር የነበረው ከፍተኛ በተቃርኖ የተሞላ ትርክትን ተከትሎ የንጹሐን ሕይወት እንደ ቅጠል መርገፉ፣ ከአማራ ክልል ውጭ የሚኖሩ የክልሉ ተወላጆች ላይ ተደጋጋሚ ግድያ መፈጸሙ፣ ከአማራ ክልል ወደ አዲስ አበባ የሚደረጉ ጉዞዎች ላይ የነበሩ መስተጓጎሎች፣ ከሁሉም በላይ በክልሉ ያሉ አመራሮች የነበራቸው የእርስ በርስ ጥላቻ ጽንፈኛ የአማራ ብሔረተኛነት እንዲወለድና እንዲጎለምስ እንደ ነዳጅ ሆኖ አገልግሏል። ከላይ የተጠቀሱት ምክንያቶችን እንደ ማሳያ አድርጎ ሲቀጣጠል የነበረው ብሔረተኛነት ላይ የህወሓት የፕሪቶሪያው ስምምነት ሳይከበር መሳሪያ አለመፍታቱ ብሎም ልዩ ኃይል መፍረስና ህብረተሰቡ መሳሪያውን ሊገፈፍ ነው የሚለው ውዥንብር በቋፍ የነበረውን የክልሉን ሁኔታ ወደ ለየለት ትርምስ ውስጥ እንዲከተው ሆኗል። ቀድሞም የጽንፈኛ ብሔረተኛነት አስተሳሰብን ሲያቀነቅኑ የነበሩት መንግስት ውስጥ ያሉ አመራሮችም ከሌሎች ኃይሎች ጋር በመደመር ይህን እድል ተጠቅመው በህወሓት ጦርነት ምክንያት ያገኙት ከፍተኛ የጦር መሳሪያ ክምችት ታክሎበትና ከጦርነት ለመበልጸግ ወደ ኋላ የማይሉ የሞት ደላሎች ተጨምረውበት ክልሉን ወደ ለየለት የግጭት አውድማነት ቀይረውታል። የብሔር ፖለቲካን በማቀንቀን ረገድ ሁሌም ቢሆን የመንግስት ስልጣን የያዘው ፓርቲ አመለካከት ወሳኝነት አለው።
ይህ ማለት መንግስት የሆነው ፓርቲ ብሔረተኛነትን የሚረዳበት መንገድ ትልቅ ተጽዕኖ ይኖረዋል ማለት ነው። ይህን በተመለከተ አሁን ያለው መንግስት ቢያንስ ቢያንስ በትርክት ደረጃ ፍጹም ሀገራዊ ኃይል ሆኖ እንደሚቀርብ አያነጋግርም። የዛሬ 2 ዓመት በሚደረገው ምርጫ መጠበቅ ያለባችሁ ብልጽግና ሙሉ አገራዊ ብሔረተኛነትን ይዞ ነው ውድድር ውስጥ የሚገባው። በእርግጥ ወደ ተሟላ ሀገራዊ ኃይል ለመቀየር ብዙ ስራዎች እንደሚቀሩት ግልጽ ቢሆንም፣ ቢያንስ ግን በየዕለቱ ብሔረተኛነትና ልዩነትን የሚያቀነቅኑ የመገናኛ ብዙሃን ዘገባዎች አለመኖር፣ ጠንካራ ማዕከላዊ መንግስት እንዲኖር እየተደረገ ያለው ጥረት፣ እንዲሁም በሀገር አቀፍ ደረጃ ትኩረት እየተሰጣቸው ያሉ መሰረታዊ ስራዎች ብሔራዊ የጋራ የማንነት ስሜትን የሚያዳብሩ፣ ስለ ሀገር አንድነት የሚያቀነቅኑ መሆናቸው ላይ ዛሬ የአደባባይ ሀቅ ሆኗል። በዓለም አቀፍ ደረጃ ካየነው እየመጣ ያለው ጊዜ ረጅም የሀገርነት ታሪክ ያላቸው፣ ስር መሰረታቸውን ከሺህ ዘመናት በፊት የሚመዙ ሀገራት ወደ ቅድመ ጥንካሬያቸው የሚመለሱበት ጊዜ እንደሆነ ምልክቶች እየታዩ ነው። ቻይናን፣ ቱርክን፣ ኢራንን፣ ህንድን ማስተዋል ከቻል ረጅም ጊዜ ታሪክ ያላቸው አሁን በዓለም መድረክ ላይ ከፊት ለመሰለፍ ሌት ተቀን እየሰሩ ያሉ ሀገሮች ናቸው። በታሪክ መነጽር ካየናቸው ሀገራችን ኢትዮጵያም የዚህ ተመሳሳይ ታሪክ ተጋሪ እንደመሆኗ በእልህና ቁጭት ስለ ሀገራችን ስንል የሚከፈለውን መስዋዕትነት ሁሉ ከፍለን ሀገራችን ሰላሟ ተጠብቆ በእድገት ጎዳና እንድትሰለፍ የአቅማችንን ማበርከት የምንጀምረው ኢዜማ የተነሳለትን ዓላማ ለማሳካት በህብረት ስንቆምና ሀገራዊ አንድነት ከፍ እንዲል የበኩላችንን አስተዋጽኦ መወጣት ስንችል ነው የሚል የጸና እምነት አለ። ወጀቡን ተሻግረናል፣ ምንም አትጠራጠሩ። መገፋፋቱንም አልፈነዋል። የፋራ ፖለቲካውን የእርስ በርስ የመቆራቆስ ፖለቲካም ጊዜው አልፎበታል። በመንደር እያሰብን ሀገራችንን ትልቅ ማድረግ እንደማንችል ከምን ጊዜም በላይ ግልጽ ሆኗል። አሁን ከፊታችን ያለውን ጊዜ ወደፊት ለመስፈንጠር እንድንዘጋጅ አምርረን የምንሰራበት እንዲሆን አደራ ለማለት ፈልጋለሁ።